ተወዳጁ ድምፃዊ ዳዊት አለማየሁ የካቲት 9 2014 ዓ.ም በስካይላይት ሆቴል ተሞሸረ። ከዚህ በፊት ዳዊት እንደሚታወቀው እኔ የምፈልጋትንና የማስባትን ሴት እስካገኘ ድረስ ለፍቅር ዝግጁ አይደለሁም ሲል የቀረበለትን የፍቅር ጥያቄዎች መግፋቱ ይታወቃል። በዚህም ሚስቱ ወይንም ሙሽሪት ማናት የሚለውን የብዙዎች ጥያቄ ነው። ይህች ሴት ወይም ሙሽሪት ማናት የሚለውን እስከ ቪዲዮ ፍጻሜ አብራችሁን ከቆያችሁ የምናሳውቃችሁ ይሆናል። ለዚህ ቻናል አዲስ የሆናችሁ ይህንን ቻናል subscribe በማድረግ የመዝናኛው ዓለም ወሬዎችን እንዲሁም አዳዲስ መረጃዎች ሲለቀቁ በቶሎ እንዲደርሱ ያድርጉ። ዳዊት አለማየሁን የምትወዱ በሙሉ like እና share በማድረግ አድናቆቶን ይግለጹ። የግጥምና ዜማ ደራሲ እንዲሁም ዳይሬክተር ዳዊት አለማየሁ ተሞሸረ ወደሚለው መረጃችን ከማለፋችን በፊት ክቡራን አድማጮች አብዛኛው ሰው የሚያውቋቸው ግልጽ ያልሆኑ ነገሮች ስለ ዳዊት እናንሳ። የኢትዮጵያ አይድል ከለገሰን ተስፈኛ ወጣት ድምፃዊያን መካከል ቀዳሚ የሆነው ገና 12ኛ ክፍል ተማሪ እያለ ነበር በሰዎች ግፊትና ጫና አይድል ለመወዳደር የተመዘገበው። በወቅቱ የቁመቱ ማጠርና የፊቱ ገጽታ 12 ዓመቱ እንጂ 12ኛ ክፍል ነው ብሎ ለማመን ያስቸግር ነበረ እና ዳኞቻችን ጨምሮ አብዛኞቻችን አግራሞት ውስጥ ከቶን ነበር። ዳዊት የኢትዮጵያ አይድል ላይ ለመወዳደር ከማሰቡ በፊት እንዲሁ ለራሱ ከማዜምና ከማንጎርጎር በዘለለ ድምፃዊ የመሆን ምኞትም ፍላጎትም አልነበረውም። ከዛን ይልቅ አርክቴክት እንደሚሆን እርግጠኛ ነበር። አንዳንዴ ሕይወት እኛ ካሰብነው ይልቅ የተሻለ አሰናርታና ደግሳ እነሆ ትላለችና በወዳጆቹ ጉትጎታና ውትወታ የኢትዮጵያን አይድል ላይ ተመዝግቦ ይወዳደር ጀመር። ሰዎች በተሰበሰቡበትም ሆነ መድረክ ላይ ተጫውቶ የማያውቀው ዳዊት እነ ሰርጸና የሺ የሚዳኙበት መድረክ ላይ ማንጎራጎር ቻለ። ዳኞቹን ጨምሮ የኢትዮጵያን ሕዝብ ከጫፍ ጫፍ ጉድ አሰኘ። ገና መድረክ ላይ ቆሞ ማይክ ከመጨበጡ ቅጽበት አንስቶ ሕዝቡን ማስደመም የለመደው ዳዊት አለማየሁ በሶስተኛ ዙር ላይ የተሾመ አሰግድን የኔ አካል የኔው ነሽ ምን አወርስሻለሁ አንጀቴና ልቤን ያው ትቼልሻለሁ የሚለውን ተወዳጅ ሙዚቃ በሕዝብ ልብ ውስጥ በሚቀር ተወዳጅ ድምፁ እየቀለጸ ዳግም ነፍስ ዘርቶበታል። በአስደሳች አቀራረቡ፣ በግሩም የመድረክ አያያዙ ዳኞችን ከማስደመም የእሱን ሙሉ አልበም በጽሞና ከማዳመጥ እስከ መመኘት የሚሉትን አሳጥቷቸው ነበር። ዳዊት አለማየሁ ማለትም ከመሞሸሩ በፊት የፍቅር ሕይወት በተመለከተ የፍቅር ጓደኛ ያልነበረው ቢሆንም በርካታ ሰዎች ከቁመቱ የተነሳ ነው ፍቅረኛ ሊያገኝ ያልቻለው እያሉ ያወራሉ። እኛ የደራሽ ሚዲያ ቤተሰቦች ባለን መረጃ ግን ከአንድም ሁለቴ የፍቅር ጥያቄ ቀርቦለት እንዳልተቀበለ ነው የተናገረው። ድምፃዊ ዳዊት አለማየሁ በጨዋ መልኩ ለፍቅር ዝግጁ አለመሆኑን መግለጹ ይታወሳል። ሆኖም ግን መግቢያ ላይ እንደጠቀስነው ተወዳጁ ዳዊት የካቲት 9 2014 ዓ.ም በስካይላይት ሆቴል ተሞሽሯል። በተለያዩ ሚዲያዎችም ተሰራጭቷል። በሰርጉ ላይም የተለያዩ ድምፃዊያንና ታላላቅ ሰዎች እንዲሁም የኢትዮጵያን አይድል ዳኞች ተገኝተውበታል። ከተጋበዙት ድምፃዊያን መካከልም ጎሳዬ ተስፋዬና አስጌ ዴንዳሾ ዋናዎቹ ናቸው። ከባለቤቱ ጋር ማለትም ከሙሽሪት ጋር የ3 ዓመት ፍቅር እንደነበራቸውና እሷም እንደሱ የጥበብ ዘርፉ ውስጥ እንደምትገኝ ገልጿል። ይቺ ሴት ማነች? በተደጋጋሚ የፍቅር ጥያቄዎች ቀርበውለት ዝግጁ እንዳልሆነ ገልጾ የመለሰው ዳዊት አለማየሁ በፍቅር ጠብ ያደረገችው የሚለው የብዙዎች ጥያቄ ነው። ይችም ሴት ቅድስት ጌታነህ ትባላለች። የተወለደችውም በጎንደር ከተማ ሲሆን ያደገችው ግን አዲስ አበባ ነው። የህይወት ታሪኳ እንደሚያሳየው የኮሌጅ ትምህርቷን እንደጨረሰችና ወደ ጥበቡ እንደተቀላቀለች በጥበቡ ዘርፍም ነግሳ ባትወጣም በእስካሁኑ የህይወት ጉዞዋ ከጥበቡ ዓለም አልወጣችም። የተለያዩ ማስታወቂያዎችና ቲያትሮችን እየሰራች ትገኛለች። የዳዊት አለማየሁ ሙሽራም በኢንስታግራም ገጿ ላይ እንዲህ ብላ ገልጻለች። ደስታዬ ደስታችሁ የሆነው አድናቂዎቼ እንኳን ለዚህ አበቃሽ በሉኝ ብላለች። እኛም ትዳራችሁን የአብርሃምና የሳራ ያደርግላችሁ እንላለን። ለድምፃዊ ዳዊት አለማየሁ በየአቅጣጫው የእንኳን ደስ አለህ መልእክት እየደረሰው ይገኛል። የታዲያስ አዲስ ጋዜጠኛና ሰይፉ ፋንታሁንን ጨምሮ ለአንተ በጣም ደስ ብሎናል፣ እግዚአብሔር አይለያችሁ የሚል ደስታቸውን እንደገለጹላቸው ተናግሯል። አድናቂዎቼ በሙሉ በጣም አመሰግናለሁ። የኔን ደስታ ለተመኛችሁ በሙሉ እግዚአብሔር ያክብራችሁ ሲል በማህበራዊ ገጹ ላይ አስፍሯል። ተወዳጁ ድምፃዊ ዳዊት አለማየሁ። የተወደዳችሁን የተከበራችሁ የደራሽ ሚዲያ ቤተሰቦች ለዛሬ ያዝንላችሁ ይህንን ይመስል ነበር። በሌላ መረጃ እስክንመለስ ደራሽ ሚዲያን like፣ share እና subscribe በማድረግ ቤተሰብ ይሁኑ። ቸር ያቆየን።